ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። በፋኖ ክፉኛ መመታት የተበሳጨው የሽብር ቡድኑ የአርሶ አደሩን ሰብል በማውደም የጥፋት ስራውን ተያይዞታል። መውጊያውን ቢረግጡት በራስ ይብሳል እንዲሉ አበው በብሂላቸው የሰይፍ ሰይፍ የሆኑት የደብረ ኤልያስ ፍሬዎች እንዳንበሳ ካገሱ ትናንሽ ቀበሮች ምድር ይጠባቸዋል። የተሳሉ የብረት ሰይፎች ሆነው ለሚታመንባቸው ከክፉ የሚታደጉ አምባ መጠጊያ በድፍረት ሊረግጣቸው ለሚፈልግ ጠላት ደግሞ ሸረካክተው የሚጥሉ ናቸው። አሁን ላይ እየሆነ ያለውም የሆነው ማንነታቸውና ምንነታቸውን እያወቀ በድፍረት ዘው ብሎ የገባው የሽብር ቡድን ከገባበት ቀን ጀምሮ በድፍረት በረገጣቸው የብረት ችንካሮች የቀስተ ደመና ፋኖች እየተሸካከተ እየወደቀ ይገኛል። ከሳይሰፎች ጋርም እልህ የተጋባው ይህ ሽብር ቡድን የማይነካ ነካክቶ የሞት ሲሳይ ሆኖ ቀርቷል። ወደ ቀጠናው ከገባ ከ3 ሳምንት በላይ የሆነው ጠላት በእነዚህ ቀናት ውስጥ ላፍታ እንኳ እረፍት ሳያገኝ በየቀኑ በእሳት አረር እየተቆላ፣ በእሳት አለንጋ እየተገረፈ ምድሪቷ ገሃነምበት የቁም ስቃይ ሲያይ ሰንብቷል። ከመጀመሪያም ደብረ ኤልያስ ሲባል ልቡ የሚከዳው ሰራዊት በድሃ ልጆች ደም ሆዳቸውን በሚሞሉ ሆዳም አመራሮች የሚመራው ይህ ሰራዊት የሚፈራውንና የሚጠላውን ደብረ ኤልያስን መርገጥ ግዴታ ሆኖበታል። አይበገሬዎቹ የቀስተ ደመና ጀግኖችም በስም ለሚያውቃቸው በሚገባው ቋንቋ እያናገሩት እጃቸውን እያቀመሱት ይገኛሉ። በ3 ሳምንት እድሜ ውስጥ ብቻ ለ10 ቀናት ያክል ውጊያዎችን በማካሄድ ጠላት የውትድርና ሚስጥሩ እስኪጠፋው ድረስ ሲረመርሙት ሰንብተዋል። በየቀኑ እየከበቡ እንደ ሞሰብ ፍርፋሪ የሚለቅሙትን የቀስተ ደመና ብትር መቋቋም ሲያቅተው እንደ ሆዱ የሚቋምጥለትን የደብረ ኤልያስን ከተማ በመተው ጦሩን ጠቅልሎ ከከተማው ጫፍ ላይ ተቀምጧል። ይህ ግን ለባለ ሰንደቆቹ ጥሩ አጋጣሚ ነበር። ስቦ መምታት በሚለው የመሪያችን አርበኛ ዘመነ ካሴ መርህ ራሱ ጠላት ተጠልፎ ሲገባ ጀግኖቹ እንደ እሳት እራት እየጠለፉ ይወጡት ጀመር። ድንገት የተያዘው የጠላት ሰራዊትም ከመቃብር ቤት ውስጥ ከሰራው ምሽጉ ሆኖ ለመከላከል ቢሞክርም ጥይታቸው መሬት የማትወርቀው ጀግኖች ግን እዚያው ከመቃብር ምሽጉ ውስጥ እስከ ወዲያኛው ሸኝተውታል። በዚህ ውጊያ በርካታ ኪሳራን ያስተናገደው የሽብር ቡድን የአርሶ አደሩን ሰብል ሲያቃጥል ውሏል። ጥንቱንም ቢሆን የጠላት እቅዱ አማራን በሁለንተናዊ ዘርፍ ማጥቃት ነው። ለፍቶ ያመረተውን ሰብል በእሳት አወደሙበት። በሌላ መረጃ ነገሩ ግራ የገባው የጠላት ሰራዊት እየከዳ ወደ ፋኖ እየተቀላቀለ ይገኛል። ምንም እንኳ የሽብር ቡድን አመራሮች ፋኖ ገዳይ ነው፣ ፋኖ የማረከውን ይገድላል፣ በተለይ ደግሞ የደብረ ኤልያስ ፋኖ ጨካኝና ለምርኮኛ የማይራራ ነው ወዘተ እያሉ የጥላቻ ፖለቲካ ቢነዙበትም የፋኖ ሀቅና ርህራሄ የተረዱ የሰራዊት አባላት ወደ ፋኖ ተቀላቅለዋል። በዚህ ሳምንት ብቻ እንኳ የማቻከሉንና የጎዛምኑን ሳይጨምር ከ10 በላይ የመከላከያ ሰራዊት አባላት ለቀስተ ደመና ብርጌድ ፋኖ እጃቸውን ሰጥተዋል። ከነዚህም ውስጥ የኮሎኔል አጃቢን ጨምሮ የሞርተር ምድብተኞችና አመራሮች ይገኙበታል ሲል ኢንጂነር ዘመን ባሳዝነው የቀየታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የቀስተ ደመና ብርጌድ ፖለቲካ ዘርፍ ኃላፊ ገልጿል። በጥቅሉ ከሰሞኑ የአምስተኛ ክፍለ ጦር የሰራቸው ጀብዶች ታህሳስ 9 2017 ዓ.ም በፍኖተ ሰላምና በጂጋ ከተማ በአገዛዙ ታጣቂዎች አስገዳጅነት ሊካሄድ የነበረው የድጋፍ ሰልፍ ሁልጊዜ በማይነጣጠሉት ነበልባሉ ገራሞ ወንዳወክና አረንዛው ዳሞት ወንድማማች ብርጌዶች የተባበረ ክንድ ከሽፎ ቀርቷል። ታህሳስ 10 2017 ዓ.ም ደግሞ የአገዛዙ ስራ ጠባቂዎች የጂጋ ከተማ ነዋሪዎችን እያስገደደ ለስብሰባ ያስወጣቸው ቢሆንም ነበልባሉ የገረመው ወንዳወክ ብርጌድ የሞርተር ቡድን በንጹሃን ላይ ጉዳት እንዳያስከትል ተጠንቅቀው በመወርወር አገዛዙ አንዳች ሀሳብ ሳይወረውር ስብሰባው ተበትኗል። ታህሳስ 11 2017 ዓ.ም ደግሞ በከራ የሚገኙ የነበልባሉ ገረመው ወንዳወክ እና የአረንዛው ዳሞት ፋኖዎች ለማፈን የሄዱ የመንግስት ታጣቂዎች በፋኖ ነበልባላማ ክንድ ተገርፈው ወደ ፍኖተ ሰላም ተመልሰዋል። በሌላ አቅጣጫ ከይልማና ዴንሳ ወረዳ አገዛዙ በርካሽ የገዛቸውን ውስን ሰዎች ይዞ በቋሪቷ ብራዳማ ከተማ የመንግስት ድጋፍ ሰልፍ እንዲያካሂድ ቢያስመጣቸውም በነበልባሉ የገረመው ወንዳወክ ልጆች አፍሮና ተዋርዶ ያሰበውን ሳያሳካ ተመልሷል። በዚህም ተኩስ እንደተጀመረ ሰልፈኛው ሲበተን ሁለት የጥፋት ስርዓቱ ጠባቂዎች እስከ መጨረሻው ተሸኝተዋል። ሁለቱ ቆስለዋል። በድንገተኛ የፋኖ ጥቃት እንደነበረው የአብይ ሰራዊት በወሰደው አጸፋ በህዝቡ የመሰረተ ልማት ተቋማት ላይ ጉዳት አድርሷል። ማህበረሰቡም ከዘራፊ ቡድን እንጠብቃለን የሚለው የአብይ ሰራዊት በሚያርፍበት አካባቢ ሁሉ ከአንገት ማተብ ጀምሮ ተራ ቤት ውስጥ መገልገያ አልባሳትን፣ ጥሬ ብርና የበሰለ ያልበሰለ እህል እየዘረፈ መሆኑን አረጋግጠናል ሲል ነበልባሉ የገረመው ወንዳወክ ብርጌድ ህዝብ ግንኙነት ኃላፊ ገልጿል። ወራሪው የአብይ አህመድ ሰራዊት አሸዋ ኬላ ላይ እንደ ኬላ መገመድ ዘረጋ። ዛሬ 12 2017 ዓ.ም ንጋት 12 ሰዓት አካባቢ በፋግታ ለኮማ አዲስ ቅዳም ከተማ አቅራቢያ ከአዲስ ቅዳም ከተማና ዳንግላ ከተማ መካከል አሸዋ ቀበሌ ላይ መሽጎ ኬላ በመዘርጋት አካባቢውን ማህበረሰብና መንገዱን የሚጠቀሙ ተሽከርካሪዎችን እያስቆመ ሲዘርፍና መንገደኛ ሲያስቸግር ከነበረው ሙትቻ አስር አለቃ ብርሃኑ ጁላ ሰራዊት ላይ በተወሰደ ደፈጣ ጥቃት ላይ ከፍተኛ ኪሳራ ደርሷል። ይህንን ኦፕሬሽን የሰሩት አይጨበጤዎቹ የጋለ ብረቶቹ የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር አስር አለቃ ኤፍሬም አጥናፉ ብርጌድ ረመጦቹ ሲሆኑ፣ ጠላት ሲዘርፍ በነበረበት አሸዋ ኬላ ላይ አንድ ሳያስተርፉ የሚጥለውን ገመድ ተክቶ እንዲዘረር አድርገው ሙሉ በሙሉ ደምስሰውታል። ጠዋት በዘረፋ የሚያገኘውን ሀብት ንብረት ከሰዓት ለአለቆቹ ፊት ግዳይ ጥሎ ለመመስገን በምናቡ እያሰላሰለ ከአድጓሚ ተራራ ሌሊት 11 ሰዓት ተነስቶ ንጋት 11 ሰዓት ከ40 አካባቢ ወደ መገደያው ከደረሰው ከዚህ ሙትቻ አብይ አህመድ ወራሪ ሰራዊት ውስጥ 37ቱ እጅ እንኳ ውሃ ሳይነካው በሌሊቱ እንደቆሸሸ ተሰናብቷል። ትንሽ የተረፉ የሚባሉትም ቢሆኑ በፒቲአር ተጭነው የወጡ ቁስለኞች ብቻ ናቸው። ደፈጣን እንደ ስፖርታዊ እንቅስቃሴ መዝናኛነት የምትቆጥረዋን የብርጌዱ ልዩ ስኳድ መርተው ኦፕሬሽኑን የፈጸሙት የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ኤፍሬም አጥናፉ ብርጌድ ልዩ ስኳድ መሪ እንደነገሩን፣ በዛሬው ኦፕሬሽን የጠላት ሰራዊት ምንም እንኳ ብዛት ያለውና ዘመናዊ መሳሪያዎችን ታጥቆ የነበረ ቢሆንም እንቅስቃሴው እንደ እንስሳ በመሆኑ ቢያንስ አንድ ሰዓት በላይ ይጨርስብናል ብለን የነበረውን ኦፕሬሽን በ20 ደቂቃ አጠናቀን እንድንወጣ ሆኗል ሲል ገልጿል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።